የሰው ልጅ ብዙ የስኬት መንገዶችን ይሄዳል። በስፖርት ዓለም ስኬትን ይፈልጋታል። በንግድ ዓለም ውስጥ ይሻታል።
50 million. At 400 million then. Sold for you. Sold.
በተመሳሳይ መልኩ በመንፈሳዊ ሕይወታችን የተሳካ መንፈሳዊ ሕይወት እንዲኖረን የእግዚአብሔር ሐሳብ ነው።
እግዚአብሔርስ በምን ዙሪያ እንዲሳካልን ይፈልጋል?
በዛሬው የሪቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
ከዛ bountiful ነው፣ በጣም ጥሩ ነው እግዚአብሔር ማለት። እግዚአብሔር መልካም ነው ስትሉ እግዚአብሔር በጣም ጥሩ ነው ማለት በጣም መልካምነቱ በጣም የበዛ እንደሆነ መጽሐፍ ቅዱስ ይናገራል። ዘላለማዊ ነው። የሆነ ነገር ሲመጣ የእግዚአብሔርን መልካምነት የሚሸርፉ ሰዎች አሉ። በመጣው ሁኔታ ተነስተው እግዚአብሔር ያመጣው ጣጣ ነው፣ እግዚአብሔር ያመጣው ቁጣ ነው፣ እግዚአብሔር ያመጣው ነገር ነው ብለው ራሳቸውን የሚያደነዝዙ በጣም ብዙ ሰዎች። መጽሐፍ ቅዱስ ግን እግዚአብሔር ሞገስ ይሰጣል፣ እግዚአብሔር ክብር ይሰጣል ይላል። እግዚአብሔር በቅንነት የሚሄዱትን ኢየሱስ ክርስቶስ ጌታ መልካም ነገር አይነፍጋቸውም ይላል። ለሚጠሩ ሰዎች በጣም ብዙ ምሕረት ያለ፣ በጣም ብዙ ይቅርታ ያለ አምላክ ነህ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር መልካም ነው፣ በሕይወታችን ላይ ፍሬን ያፈራል።
ትምህርቱ አሁን ይቀጥላል። ተባርካችኋል።
ለተሳካ መንፈሳዊ ሕይወት ልንረዳቸው የሚገቡ 9 ነጥቦች።
ቶብ ማለት ምን ማለት ነው? መልካም ወይም ደህና ማለት ነው። በጣም ብዙ ትርጉም ነው ያለው። ቀስ እያልኩ ሰጣችኋለሁ። እናንተም በደንብ አስተውላችሁ ጻፉት። Well ማለት ነው ይላል፣ መልካም ወይም ደህና። ከዛ beautiful ቆንጆ ማለት ነው ይላል፣ ወይም ውብ ማለት ነው። እግዚአብሔር ውብ ነው፣ እግዚአብሔር ቆንጆ ነው ማለት ቆንጆነቱ ከመልክ ቅርጽ ጋር ታያይዙት። ቆንጆነቱ የእግዚአብሔርን ቆንጆነት ከመልካምነት ጋር አያችሁት። የመልካም መልካምነቱ በጣም የሚያምር እንደሆነ ነው እየነገራችሁ ያለው። ከዛ best ነው ይለዋል። እግዚአብሔር ምርጥና የበለጠ ነው። እግዚአብሔር መልካም ነው ስትሉ እግዚአብሔር ምርጥ ነው፣ እግዚአብሔር ደግሞ የበለጠ ነው ማለት ከእናት ይበልጣል፣ ከአባት ይበልጣል፣ ከጓደኛ ይበልጣል፣ አካባቢያችሁ ላይ ካሉ ሰዎች ይበልጣል፣ ከመንግስት ይበልጣል፣ ከሰፈራችን ይበልጣል፣ ከሁኔታ ይበልጣል፣ ከሀገር ይበልጣል፣ ከአህጉር ይበልጣል፣ ከዓለም የበለጠ አስደናቂ የሆነ መልካም አምላክ ነው። ከዛ በኋላ better ማለት ነው። ቶብ የሚለው አንዱ የዕብራይስጥ ቃል ነው። አያችሁት? እግዚአብሔር መልካም ነው የሚለውን በአማርኛ ብቻ ለሚያነብ ሰው እነዚህን ሁሉ ትርጉሞች ማግኘት አይችልም። ለዚህ ነው ወደ እንግሊዘኛው እንሄዳለን። ከእንግሊዘኛው ደግሞ ወደ original መጽሐፍ ቅዱስ በመጀመሪያ በተጻፈበት ቃል በጣም ሀብታም ናቸው። አንድን ቃል ለመግለጽ፣ አንድን ሐሳብ ለመግለጽ በጣም በርካታ ነገሮችን መጠቀም የሚችሉ ጠንካራ ቋንቋዎች ናቸው። ለዚህ ነው እግዚአብሔር በግሪክና በዕብራይስጥ ቋንቋ መጽሐፍ ቅዱስ እንዲጻፍ ያደረገው፣ እንደዚሁም በአረማይክ ቋንቋ ማለት ነው። ስለዚህ better ነው፣ የተሻለ ነው እግዚአብሔር። ከዛ bountiful ነው፣ በጣም ጥሩ ነው እግዚአብሔር ማለት። እግዚአብሔር መልካም ነው ስትሉ እግዚአብሔር በጣም ጥሩ ነው ማለት በጣም መልካምነቱ በጣም የበዛ እንደሆነ መጽሐፍ ቅዱስ ይናገራል። ከዛ cheerful ነው ይለዋል፣ አስደሳች ነው። እግዚአብሔር መልካም ነው ስትሉ አስደሳች ነው ወይም የሚያስደስት ነው ማለት ነው። ከዛ fair ነው ይለዋል። እግዚአብሔር ደህና ነው ማለት ምንም ነገር unfair የሆነ ማለት ትክክል ያልሆነ ነገር በእናንተ ላይ አያደርግም። ቶብ የሚለው የዕብራይስጥ ቃል ነው። እንግዲህ ደስተኛ ነው እግዚአብሔር፣ glad፣ እግዚአብሔር መልካም ነው ስትሉ ደስተኛ ነው እያላችሁ ነው። ከዛ በኋላ እግዚአብሔር ቶብ የሚለው ሌላኛው ትርጉሙ joyful ነው፣ ደስተኛ ወይም ደስታ ነው ማለት ነው። ከዛ በጣም የምወደው ብዙ ጊዜ በተለይ በብሉይ ኪዳን መጽሐፍ ቅዱስም በአዲስ ኪዳንም ላይ በተደጋጋሚ ይችን ቃል ነው የሚጠቀሙት። መልካም ነው የሚለውን ቃል በዚችኛዋ ትርጉም ላይ ነው ብዙ ጊዜ በተለይ ብሉይ ኪዳንን ስታነቡ አብዛኛውን ጊዜ ይችን ቃል ይጠቀማል። Kind ነው ይለዋል። Kind ማለት ቸርና ሩህሩህ ነው። እግዚአብሔር kind ነው፣ ቸር ነው። ለዚህ ነው ብዙ መጽሐፍ ቅዱሳችሁ ላይ አሳያችኋለሁ የተለያዩ ጥቅሶችን፣ ቸር ነውና ምሕረቱ ለዘላለም ነውና፣ ቸር ነውና ርኅራሄው አያልቅምና፣ ቸር ነውና፣ ቸር ነውና የሚል። ቸር የሚለው የዕብራይስጥ ቃል ቶብ የሚለው ነው። እነዚህን ሁሉ ትርጉሞች አብሮ አካቶ የሚይዝ እንደሆነ ልትረዱ ይገባል። ቸር ወይም ሩህሩህ ማለት ነው። Kind ማለት ነው። Loving ነው። እግዚአብሔር መልካም ነው ሲል መጽሐፍ ቅዱስ loving ነው፣ ወዳድ ነው፣ አፍቃሪ ነው፣ የሚያቅፍ ነው። እንደዚሁም ሌላኛው ትርጉሙ ቶብ የሚለው ደስ የሚል፣ merry ማለት ደስተኛ እንደሆነ ይነግራችኋል። እንደዚሁም pleasant ደስ የተሰኘ። እንግዲህ አንድ ቃል ነው ይሄ ቶብ የሚል፣ መልካም የሚለውን የዕብራይስጡ ቃል ሲፈታው ማለት ነው። እንደዚሁም ባለጠጋ እንደሆነ ይነግራችኋል። እግዚአብሔር በመልካምነቱም ባለጠጋ ነው። አያችሁ፣ አንዳንድ ጊዜ በገንዘብ ብቻ ባለጠጋ የሚኮን የሚመስላቸው ሰዎች አሉ። መጽሐፍ ቅዱስ እግዚአብሔር በመልካምነቱም ሞጃ እንደሆነ፣ ባለጠጋ እንደሆነ ይነግራል። ከዛ sweet ማለት ነው፣ መልካም የሚለውን የሚጣፍጥ፣ ጣፋጭ ማለት ነው። ከዛ ሀብት ማለት ነው። ማለት እግዚአብሔር በመልካምነትም ሀብታም እንደሆነ እና ማለቂያ የሌለውም ሀብት እንዳለው መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር መልካም ነው ስንል በርካታ ትርጉሞችን፣ በርካታ ሀሳቦችን በሙሉ አካቶ የሚይዝ ነው። ደህና ነው፣ ውብ ነው፣ የተሻለ ነው፣ ለጋስ ነው፣ ደስተኛ ነው፣ ቸር ነው፣ ወዳጅ ነው፣ ባለጠጋ ነው፣ ጣፋጭ ነው፣ የሚያቅፍ ነው፣ የሚቀበል ነው። በርካታ ሀሳቦችን አንድ ላይ ይዞ የሚናገር ቃል ነው። መጽሐፍ ቅዱስ በአንደኛ ዜና መዋዕል ምዕራፍ 16 ላይ ቁጥር 34 ላይ ያለውን ቃል ላነብላችሁ እወዳለሁ። አንደኛ ዜና መዋዕል ምዕራፍ 16። ያው እነዚህ የምጠቅሳቸው አብዛኞቹ ጥቅሶች almost ብዙዎቹ ቶብ የሚለውን የዕብራይስጥ ቃል የሚጠቀሙ ናቸው። አንደኛ ዜና መዋዕል ምዕራፍ 16 ቁጥር 34 ላይ ቸር ነውና እግዚአብሔርን አመስግኑ፣ ፍቅሩም ለዘላለም ጸንቶ ይኖራል ብሎ ይናገራል። አያችሁት? ቸር ነውና እግዚአብሔርን አመስግኑ፣ ፍቅሩም ለዘላለም ጸንቶ ይኖራል። አያችሁት? ቸር የሚለው የዕብራይስጥ ቃል ቶብ የሚለውን ቃል ይጠቀማል። ስለዚህ ቸር ነውና እግዚአብሔርን አመስግኑ፣ ፍቅሩም ለዘላለም ጸንቶ ይኖራል ይላል። "Give thanks unto the Lord, for he is good" ይለዋል እንግሊዝኛው መጽሐፍ ቅዱስ። ለእግዚአብሔር ምስጋናን ስጡ፣ ምክንያቱም እርሱ መልካም ነው ይላል። ስለዚህ ቸር የሚለውን ቃል ለሌላ ጊዜ ስታገኙ መጽሐፍ ቅዱሳችሁ ላይ አንድ ነገር ሊገባችሁ ይገባል። እግዚአብሔር መልካም እንደሆነ እየነገራችሁ እንደሆነ፣ የእግዚአብሔርን መልካምነት እያወራ እንደሆነ ልታውቁ ይገባል። "Oh, give thanks unto the Lord, for he is good" ይላል King James Version። አያችሁ፣ ለእግዚአብሔር ምስጋና ስጡ። ለምን? መልካም ስለሆነ። አያችሁ፣ ቸር ነውና መልካም ነውና እግዚአብሔርን አመስግኑ፣ ፍቅሩም ለዘላለም ጸንቶ ይኖራል ብሎ መጽሐፍ ቅዱስ ይናገራል። መዝሙረ ዳዊት ደግሞ ምዕራፍ 25 ቁጥር 8 ላይ ያለውን ሐሳብ ላንሳና ሌሎቹን ደግሞ እንቀጥላለን። መዝሙረ ዳዊት ምዕራፍ 25 ቁጥር 8 ላይ እንደዚህ የሚል ቃል ታገኛላችሁ። ዳዊት በቁጥር 8 ላይ እንደዚህ ይላል። እግዚአብሔር በጣም ደስ ይላል። በአዲሱ ትርጉም መልካምና ቅን ነው፣ ስለዚህ ኃጢአተኞችን በመንገድ ይመራቸዋል ይላል። ኃጢአተኞችን ይፈጃቸዋል ሳይሆን የሚለው በመንገድ ይመራቸዋል ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር መልካም፣ good and upright is the Lord። እግዚአብሔር መልካምና በትክክል የተተረጎመው ቅን ነዋል። ስለዚህ ኃጢአተኞችን በመንገድ ይመራቸዋል ብሎ ይናገራል። Good and upright is the Lord ብሎ ይናገራል። እንደዚሁ መዝሙር 34 ቁጥር 8 ላይ ደግሞ እንደዚህ ብሎ ይናገራል። እግዚአብሔር ቸር መሆኑን ቀምሳችሁ እዩ፣ እርሱ መጠጊያ የሚያደርግ ምንኛ ብሩክ ነው ይላል። ስሙት፣ እግዚአብሔርን ቸር መሆኑን ቀምሳችሁ እዩ፣ እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው። Oh, taste and see that the Lord is good ይላል። አያችሁት? ቸር መሆኑን መልካም መሆኑን ቀምሳችሁ እዩ። You can taste him አለ። ማለት እግዚአብሔር መልካም አምላክ ነው፣ የሚቀመስ መልካምነት አለው ብሎ። Blessed is the man that trust in him፣ የሚያምነው የሚታመንበት ሰው ደግሞ እጅግ የተባረከ ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ጌታ ቸር መሆኑን ቀምሳችሁ እዩ ይላል። Oh, taste and see that the Lord is good ማለት እግዚአብሔር መልካም እንደሆነ ይሄንን ቃል ነው አዲስ ኪዳን ላይ ወስዶ ጴጥሮስ ጠቅሶታል ይሄንን ቃል። ስለዚህ ጌታ ቸር መሆኑን ቀምሳችሁ እዩ ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ጌታ መልካም መሆኑን ቀምሳችኋል ይላቸዋል። ለአዲስ ኪዳን ሰዎች ደግሞ በክርስቶስ ኢየሱስ ስላመኑ ክርስቶስ ኢየሱስን መቀበላችሁ አለ ጌታ መልካም መሆኑን ቀምሳችኋል አለ። ማለት በቃ አሁን ለእናንተ የቀመሳችሁት ጉዳይ ነው ብሎ ይናገራል። ስለዚህ መጽሐፍ ቅዱሳችን በጣም አስደናቂ መጽሐፍ ነው። እንደዚሁም በመዝሙር 100 ላይ እንደዚህ የሚል ቃል ታገኛላችሁ ከቁጥር 4 እስከ 5። መዝሙር 100 4 እስከ 5፣ በምስጋና ወደ ደጆቹ በውዳሴም ወደ አደባባዮቹ ግቡ፣ አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር ምሕረቱም ለዘላለም ነውና ታማኝነቱም ከትውልድ እስከ ትውልድ ነው ብሎ መጽሐፍ ቅዱስ ይናገራል። It's amazing፣ በጣም አስደናቂ ቃል ነው። በእንግሊዝኛው መጽሐፍ "For the Lord is good" ይላል። እግዚአብሔር መልካም ነው። ቶብ የሚለውን የዕብራይስጥ ቃል ይጠቀማል። "His mercy is everlasting and his truth endures to all generation" ይላል። የእርሱ ምሕረት ወይም ምሕረቱ ለዘላለም ነውና ታማኝነቱም ከትውልድ እስከ ትውልድ ነው ይላል። ማለት አንደኛው ትውልድ ላይ ታማኝ ሆኖ ሁለተኛው ትውልድ ላይ ታማኝነቱን አይሰብርም። እግዚአብሔር መልካም ነው። ሁልጊዜ መልካምነቱ፣ ቸርነቱ፣ ምሕረቱ ለዘላለም ነው ይላል። ማለት ዘላለማዊ ነው። የሆነ ነገር ሲመጣ የእግዚአብሔርን መልካምነት የሚሸርፉ ሰዎች አሉ። በመጣው ሁኔታ ተነስተው እግዚአብሔር ያመጣው ጣጣ ነው፣ እግዚአብሔር ያመጣው ቁጣ ነው፣ እግዚአብሔር ያመጣው ነገር ነው ብለው ራሳቸውን የሚያደነዝዙ በጣም ብዙ ሰዎች ነው ያሉት። ነገር ግን መጽሐፍ ቅዱስ እንደዚህ አይነት ነገሮችን እንድናስብም እንድንናገርም እንድናምንም አይመክረንም። መጽሐፍ ቅዱስ እግዚአብሔር መልካም ነው፣ እግዚአብሔር መልካም ምሕረቱም ለዘላለም ነውና፣ አያችሁት? የእግዚአብሔር መልካምነትና ምሕረት ዘላለማዊ የሆነ ማንነት እንደሆነ እንድታውቁ ያስፈልጋል። እንደዚሁም መዝሙረ ዳዊት 135፣ መዝሙረ ዳዊት 135 ቁጥር 3 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ መልካም ነውና ለስሙ ዘምሩ ይላል። በጣም የሚያስገርም ቃል። እግዚአብሔር ቸር የሚለውም ነግሬያችኋለሁ። ቶብ የሚል የዕብራይስጥ ቃል ነው። ቸር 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 ተብሎ ነው ብዙ በብሉይ ኪዳን ላይ የተተረጎመው። አዲሱ መደበኛ ትርጉም ላይ መልካም ነው ወደሚለው ለመመለስ እየሞከሩ ነው የሰሩት። አንዳንድ ቦታ መልካም ነው ሲሉት ታያላችሁ። እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ መልካም ነውና ለስሙም ዘምሩ ብሎ ይናገራል። Praise the Lord, for the Lord is good ብሎ ይናገራል። Good የሚለውን ቶብ የሚል ቃል ይጠቀማል። Good ይለዋል። ስለዚህ መልካም እና ቅድም የዘረዘርኳቸውን ጠቅላላ ቃሎች በሙሉ የሚይዝ እንደሆነ መጽሐፍ ቅዱስ ይናገራል። እንደዚሁም መዝሙር 145 ከቁጥር 6 እስከ 10 ደግሞ እንደዚህ የሚል ቃል ታገኛላችሁ። ስለ ድንቅ ስራህ ብርታትን ይናገራሉ፣ እኔም ስለ ታላቅነትህ አውጃለሁ። የበጎነትህንም ብዛት በደስታ ያወሳሉ፣ ስለ ጽድቅህም በእልልታ ይዘምራሉ። ቁጥር 8፣ እግዚአብሔር ቸር ነው፣ ሩሩም ነው፣ ለቁጣም የዘገየ ምሕረቱም የበዛ፣ እግዚአብሔር ለሁሉ ቸር ነው። Wow! እግዚአብሔር መልካምነቱ ለተወሰኑ ሰዎች ለሁሉ ቸር ነው፣ ምሕረቱም በፍጥረቱ ሁሉ ላይ ነው። ማለት የእግዚአብሔር ምሕረት በሰው ልጆች ብቻ እንዳይመስላችሁ፣ በእጽዋት ላይ ነው፣ በእንስሳት ላይ ነው፣ በምድር ላይ ነው፣ በተራሮች ላይ ነው፣ በኮረብቶች ላይ ነው። እግዚአብሔር በፈጠራቸው ፍጥረቶች ሁሉ ላይ መልካምነቱን፣ በጎነቱን፣ ደግነቱን፣ ኃይሉን ያፈሳል ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ሆይ፣ ቁጥር 10 ላይ ፍጥረትህ ሁሉ ያመሰግንሃል፣ ቅዱሳንህም ይባርኩሃል አለ። ለዚህ እኮ ነው ወፎች ተነስተው በጠዋት የሚዘምሩለት፣ ውሃዎች እየተናወጡ ባህራት እንትን ዛፎች ያጨብጭቡ የሚለው መጽሐፍ ቅዱስ። ዛፎቹ በነፋሳቸው እግዚአብሔርን የሚያመሰግኑት ለምንድን ነው ሲባል በእነሱ ሁሉ ላይ እግዚአብሔር መልካም ነው። እንኳን በክርስቶስ ኢየሱስ የማዳን ስራ በሰራልን በእኛ ላይ ይቅርና ለፍጥረት ሁሉ እግዚአብሔር መልካም ነው። መጽሐፍ ቅዱስ ለፍጥረት ሁሉ መልካም የሆነ አምላክ እንደሆነ ይነግረናል። ስለዚህ እግዚአብሔር ቸር ነው፣ ሩሩህም ነው፣ ለቁጣም የዘገየ ምሕረቱ የበዛ እግዚአብሔር ለሁሉ ቸር ነው፣ ምሕረቱም በፍጥረቱ ሁሉ ላይ ነው። Praise God። እግዚአብሔር ሆይ ፍጥረት ሁሉ ያመሰግንሃል፣ ቅዱሳንህ ደግሞ እኛ ደግሞ ይባርኩሃል አለ። ያመሰግኑሃል፣ ከፍ ከፍ ያደርጉሃል፣ ስምህን ይጠራሉ፣ አንተን ይባርካሉ አለ። እግዚአብሔር ሆይ ስለባረከን መልካም ስላደረክልን እናመሰግንሃለን ይለዋል። መባረክ ማለት ማመስገን ማለት ነው። እንደዚሁ መዝሙር 84 ላይ እንደዚህ የሚል ቃል ታገኛላችሁ። እነዚህ በሙሉ እንግዲህ ቶብ የሚል የዕብራይስጥ ቃል ይጠቀማሉ። መዝሙር 84 ቁጥር 11 ላይ እግዚአብሔር አምላክ ፀሐይና ጋሻ ነውና እግዚአብሔር ሞገስን ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን መልካም ነገር አይነፍጋቸውም ይላል። አያችሁት? እግዚአብሔር አምላክ አለ ፀሐይና ጋሻ ነውና፣ ክብር ለእግዚአብሔር ይሁን። እግዚአብሔር ፀሐይ ነው። እግዚአብሔር ጋሻ ነው። እግዚአብሔር ፀሐይ ነው ማለት በጨለማ ቦታ የሚበራ ብርሃን ነው። At the same time ደግሞ ከጠላት የሚከልል ጋሻ ነው። እግዚአብሔር ሞገስንና ክብርን ይሰጣል አለ። ከዛስ ብዙ ጊዜ ሰዎች ሞገስን የሚፈልጉት ከተለያየ ቦታ ነው። ክብርንም የሚፈልጉት ከተለያየ ቦታ ነው። መጽሐፍ ቅዱስ ግን እግዚአብሔር ሞገስ ይሰጣል፣ እግዚአብሔር ክብር ይሰጣል ይላል። እግዚአብሔር በቅንነት የሚሄዱትን፣ ኢየሱስ ክርስቶስ ጌታ ነው፣ መልካም ነገር አይነፍጋቸውም ይላል። በቅንነት የሚሄዱትን መልካም ነገር አይነፍጋቸውም ብሎ መጽሐፍ ቅዱስ ይናገራል። እንደዚሁም በጣም በመዝሙረ ዳዊት ውስጥ በጣም ከምወደው፣ ስለ እግዚአብሔር መልካምነት ሲያወራ በጣም የምወደው መዝሙር 119 ቁጥር 68 ላይ ደግሞ መጽሐፍ ቅዱሳችንን እንከፍትና እናነበዋል። በሁለቱም ትርጉሞች አነብላችኋለሁ፣ ምክንያቱም የተለያዩ ሀሳቦችን የሚናገሩ ስለሚመስል። ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በጎስፕል ቲቪ እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን፣ በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ፣ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ ዩቲዩብ ቻናላችንን ጎስፕል ቲቪ ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስቱ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር ጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ Gospel TV follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም። መዝሙር 119 ቁጥር 68 እንደዚህ ይላል። አስቀድሜ በድሮ መደበኛ ትርጉም ላንብበው፣ ከዛ በአዲሱ መደበኛ ትርጉም አነበዋል። አቤቱ አንተ ቸር ነህ፣ በቸርነትህም ስርዓትህን አስተምረኝ ይላል። በድሮ ትርጉም አቤቱ አንተ ቸር ነህ። Still አሁንም እየተናገረ ነው ያለው እግዚአብሔር ቸር ነው። ቸር የሚለው የአማርኛ ቃል በዕብራይስጡ ቃል ቶብ የሚለውን መልካም የሚለውን እንደሚናገር ተነጋግረናል። በቸርነትህም በመልካምነትህም መልካም ስለሆንክ ነው አለ ስርዓትህን የምታስተምረኝ። አያችሁት? እግዚአብሔር መልካም አይደለም ብለው የሚያምኑ ሰዎች የእግዚአብሔርን ስርዓት በሙሉ እንደ ማነቆና እንደ ጨቋኝ አድርገው ነው የሚያዩት። እግዚአብሔር ግን መልካም እንደሆነ ብናስብ ከሆነ በሕይወታችን ቀለል ያለውን መንገድ ለመሄድ እንችላለን። በአዲሱ መደበኛ ትርጉም ለእንግሊዝኛው በጣም የቀረበ ነው ይሄ። አንተ መልካም ነህ የምታደርገውም መልካም ነው ይላል። አንተ መልካም ነህ የምታደርገው መልካም ነው። እንግዲህ ስርዓትህን አስተምረኝ ይላል። አንተ መልካም ነህ አለ፣ የምታደርገውም ደግሞ መልካም ነው ብሎ መጽሐፍ ቅዱስ ይናገራል። Thou art good and dost good, teach me thy statutes ይላል። አንተ መልካም ነህ የምታደርገው መልካም ነው። አያችሁት? ስለ እግዚአብሔር ያላችሁ አመለካከት በጣም ወጥና ቀጥ ያለ ነው መሆን ያለበት። እሱ ምንድን ነው? እግዚአብሔር መልካም ነው፣ የሚያደርገውም ነገር መልካም ነው። እግዚአብሔር መልካም እንደሆነ ማመን አለባችሁ። መልካም መሆኑን ብቻ ሳይሆን ደግሞ የሚያደርገው አያችሁት፣ መልካም ነው ብለን ይሄንን ክፉ አደረገ ብለን የምናምን ከሆነ መንፈሳዊ ሕይወታችን በወጥነት እድገት ውስጥ እንዳይቀጥል፣ በወጥነት እግዚአብሔር ባየው መስመር ውስጥ እንዳይሄድ ከፍተኛ የሆነ ማነቆ ይገጥመዋል። ስለዚህ በመንፈሳዊ ሕይወታችን ማደግ ካለብን የመጀመሪያው ስለ እግዚአብሔር ማንነት ማወቅ ያለብን፣ ብዙ መልካም ማንነቶች አሉት እግዚአብሔር፣ እግዚአብሔር ግን መልካም ነው የሚለውን ልናውቅ ይገባል። እንደዚሁም መዝሙር 86 ቁጥር 5 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። መዝሙረ ዳዊት ምዕራፍ 86 ቁጥር 5 እንደዚህ ይላል፣ ጌታ ሆይ አንተ ቸርና ይቅር ባይ ነህ፣ ለሚጠሩህ ሁሉ ምሕረትህ ወሰን የለውም ይላል። ማለት ከየትኛውም አቅጣጫ ላይ ከየትኛውም ቦታ ሆኖ ከየትኛውም ውድቀት ውስጥ ሆኖ ሰው ይጥራው የእግዚአብሔር ምሕረት ወሰን የለውም። ማለት የምምርህ እስከዚህ ድረስ ነው አይልም እግዚአብሔር። ከየትኛውም ቦታ ላይ እግዚአብሔር ልክ እኛን ከነበርንበት የውድቀት ጥልቀት ውስጥ ያወጣን የእግዚአብሔር ምሕረት ወሰን ስላልነበረው አያችሁት። የነበርነው መጽሐፍ ቅዱስ ሙታን እንደነበርን ይናገራል። እንግዲህ ሙት ከመሆን የከፋ የህይወት ደረጃ የለም። በ spiritual በመንፈሳዊ ህይወታችን የሞትን ነበርን። ከእግዚአብሔር የተለየን የምንሸት የቁጣ ልጆች እንደነበርን ይናገራል። ነገር ግን የእግዚአብሔር ምሕረት ወሰን ስለሌለው በክርስቶስ ኢየሱስ ካለንበት እንዳወጣን መጽሐፍ ቅዱስ ይናገራል። ለምንድን ነው ይህን ያደረገው ሲባል ግን አንተ ቸር ነህ፣ ቸር ነህ፣ መልካም ነህ። ስለዚህ ስለ እግዚአብሔር ስታስቡ እግዚአብሔር ለእኔ መልካም ነው፣ እግዚአብሔር መልካም ነው፣ የሚያደርግልኝም ነገር መልካም ነው ብለን ስናመን ሕይወታችንን ቀጥ ያደርገዋል፣ ያቃነዋል። ብዙ ጊዜ ሰዎች የሚያምኑት ነገር እንደሆነ በሕይወታቸው ላይ አላስፈላጊ ዋጋ ክፍያ በሕይወታቸው ላይ የሚያመጣው የምታምኑት ነገር ከተጣመመ፣ እውነቴን እምላችሁ ውጤታችሁ በሕይወታችሁ ላይ የሚመጣው ውጤት በሙሉ ይጣመማል። ስለዚህ እግዚአብሔር መልካም ነው፣ የሚያደርግልኝም ነገር ደግሞ መልካም ነው። ልክ ዳዊት እንዳለው መዝሙር 86 ቁጥር 5 ላይ ዳዊት በክርስቶስ ኢየሱስ ያለውን ማዳን ከማየቱ በፊት ጌታ ሆይ አንተ አለ ቸርና ይቅር ባይ ነህ። በእንግሊዝኛ ላንብብላችሁ ይሄኛውን ደግሞ ምን እንደሚለው ቁጥር 5 ላይ "For thou, Lord, art good and ready to forgive" አለ። ማለት አንተ መልካም ነህ፣ እንደገና ደግሞ ይቅር ለማለት ዝግጁ ነህ፣ ይቅር ባይ ነህ። "And plenteous in mercy unto all them that call upon thee." አንተ ደግሞ ምሕረትህን ለመስጠት ለሚጠሩ ሰዎች በጣም ብዙ ምሕረት ያለህ፣ በጣም ብዙ ይቅርታ ያለህ አምላክ ነህ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር መልካም ነው፣ የሚያደርገውም ነገር ደግሞ የሚያደርግልንም ነገር ደግሞ መጽሐፍ ቅዱስ መልካም እንደሆነ ይናገራል። ሃሌሉያ። ስለዚህ ሌሎች ክፍሎችንም ላንብብላችሁ መልእክቴን ከመጨረሴ በፊት፣ የዛሬውን መልእክት ከመጨረሴ በፊት መዝሙረ ዳዊት 106 ቁጥር 1 ላይ ደግሞ እንደዚህ ይላል፣ ሃሌሉያ ቸር ነውና እግዚአብሔርን አመስግኑ ምሕረቱም ለዘላለም ነውና ይላል። ሃሌሉያ ብሎ ነው ዳዊት የሚጀምረው። ቸር ነውና መልካም ነውና። "Praise ye the Lord, O give thanks unto the Lord, for he is good" አለ። ዳዊት በሕይወት ዘመኑ በሙሉ ብዙ በሕይወት ውስጥ የገጠሙት challenge ኦች አሉ። ብዙ ብዙ ተግዳሮቶች፣ ብዙ መከራዎች፣ ብዙ ስደቶች፣ ብዙ ጦርነቶች፣ ብዙ ረፍት የሚነሱ ነገሮች ገጥሞታል። ነገር ግን ስለ እግዚአብሔር ያለውን አቋምና ስለ እግዚአብሔር ያለውን እምነት ግን አላስቀየሩትም። እግዚአብሔር መልካም ነው፣ የሚያደርገውም ነገር ደግሞ መልካም ነው ብሎ ያምን ነበረ ዳዊት። ስለዚህ ሃሌሉያ ቸር ነውና እግዚአብሔርን አመስግኑ ምሕረቱ ለዘላለም ነውና ብሎ መጽሐፍ ቅዱስ ይናገራል። እንደዚሁም ለዛሬ ደግሞ የመጨረሻ ጥቅሴ መዝሙር 107 ቁጥር 1 ላይ አሁንም ቸር ነውና እግዚአብሔርን አመስግኑ። አያችሁት? እግዚአብሔርን ለማመስገን አቅም የሚሰጣችሁ መልካም እንደሆነ ማወቃችን ነው። መልካም ያልሆነን አምላክ ከሱ ጋር ህብረት ማድረግ በጣም ከባድ ነው። በጣም እሳት የሆነ እሳት ነው ይላል መጽሐፍ ቅዱስ እግዚአብሔር። ነገር ግን በእሳትነቱ እንድንተዋወቀው አይደለም የሚፈልገው። እግዚአብሔር በመልካምነቱ ስታውቁት ነው ከእርሱ ጋር ህብረት ማድረግ የምትችሉት፣ ከእርሱ ጋር መቀራረብ የምትችሉት፣ ከእርሱ ጋር መጠጋት የምትችሉት። ቸር ነውና እግዚአብሔርን አመስግኑ ምሕረቱም ለዘላለም ነውና። እግዚአብሔር የተቤዣቸው ከጠላት እጅ የታደጋቸው ይህንን ይበሉ ብሎ ይናገራል። ምን ብሎ ይበሉ? እግዚአብሔር ኧረ መልካም ነው ይበሉ። ለምን? እግዚአብሔር ተቤዥቷቸዋል። እግዚአብሔር ደግሞ ከጠላት እጅ እንደታደጋቸው መጽሐፍ ቅዱስ ይናገራል። ስለዚህ መልእክቴን እንግዲህ ለማጠቃለል የመጀመሪያው እንግዲህ ለተሳካ መንፈሳዊ ሕይወት ልንረዳቸው የሚገቡ 9 ነጥቦች ብዬ ነው እያስረዳው ያለሁት። የመጀመሪያውን ነጥብ ገና አልጨረስኩም። እንግዲህ ዛሬ ሁለተኛውን ክፍል ነው እየተነጋገርን ያለ ነው። በዚህ በሁለተኛው ክፍል ውስጥ አንደኛውን ነጥብ ነው ገና ያነሳነው። ከዘጠኙ ነጥቦች መካከል አንደኛው ስለ እግዚአብሔር ማንነት ነው ብያችኋለሁ። እሱም እግዚአብሔር መልካም ነው ብለን ተነጋግረናል። እነዚህ የሰጠኋችሁን ጥቅሶች በሙሉ እንድታስቧቸው፣ እንድታሰላስሏቸው፣ እየጻፋችሁ በየቀኑ እየከፈታችሁ መጽሐፍ ቅዱሳችሁ ላይ እንድታዩዋቸው ያስፈልጋል። ምክንያቱም ሕይወታችን መመስረት ያለበት በዋናነት በእግዚአብሔር ቃል እውነት ላይ ነው። ከማንም በሰማነው ነገር ላይ ሳይሆን ራሳችን እንደ ቤሪያ ሰዎች ልበሰፊዎች ነበሩና ይላል ከተሰሎንቄ ሰዎች ሁሉ ይልቅ መጽሐፍትን እየመረመሩ ጳውሎስ የተናገረውን በሙሉ ልባቸው ተቀበሉ ይላል። አያችሁት? የተናገረውን ነገር አይደለም የምንቀበለው። እንዴት ነው የምንቀበለው ሲባል መጽሐፍ ቅዱስ ላይ መኖሩን ካረጋገጥን በኋላ ያንን እውነት በሙሉ ልባችን እንቀበላለን። በሙሉ ልባችን የተቀበልነው እውነት ደግሞ በሕይወታችን ላይ ፍሬን ያፈራል። ስለዚህ ምናልባት ይህን ጌታ ግን ወደ ሕይወታችሁ ያላስገባችሁ ሰዎች ካላችሁ ዛሬ ይህን መልካሙን ጌታ መተዋወቅ እፈልጋለሁ።
ሕይወቴን ለዚህ መልካም አፍቃሪ ደግ ይቅር ባይ ለሆነው ምሕረቱ ለበዛውን አምላክ መተዋወቅ እፈልጋለሁ የምትሉ ባላችሁበት ስፍራ ሆናችሁ እጆቻችሁን አንሱ። እኔ ጸልይላችኋለሁ። እናንተ ደግሞ ከኔ በኋላ አብራችሁኝ ትጸልያላችሁ። የእግዚአብሔር ልጅ ትሆናላችሁ። እጆቻችሁን አንሱ። ከኔ በኋላ ይህንን ጸሎት ጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ መጣለሁ። በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ ጌታ የሕይወቴ አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁኝ። በዚህ ሰዓትም ጌታዬ አድርጌ እቀበለዋለሁ። አባት ሆይ፣ ልጅህ ስላደረከኝ አዲስ ሰውም ስላረከኝ አመሰግንሃለሁ። በኢየሱስ ስም አሜን፣ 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 አሜን። እኔ ልጸልይላችሁ ደግሞ። እግዚአብሔር አባት ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ይህንን ጸሎት ለጸለዩ እንደዚሁም በተለያየ ሕመም ውስጥ ላሉ በሚያማችሁ ቦታ ላይ እጆቻችሁን አድርጉ። እግዚአብሔር አባት ሆይ፣ በዚህ ሰዓት እኔ ጸልያለሁ። ማናቸውም የጨለማ እጅ፣ ማናቸውም የአጋንንት እጅ፣ ማናቸውም የዲያብሎስ እጅ፣ ማናቸውም የበሽታ እጅ በጌታ በኢየሱስ ስም የተሰበረ እንዲሆን እጸልያለሁ። በዚህ ሰዓት ፈውስ እንዲሆንላቸው በኢየሱስ ክርስቶስ ስም ቀንበር ከላያቸው ላይ እንዲነሳ፣ እስራት ሁሉ ከነሱ ላይ እንዲበጠስ በጌታ በኢየሱስ ስም ጸለይኩላቸው። እግዚአብሔር አምላኬና አባቴ ሆይ፣ በኢየሱስ ክርስቶስ ስም በዚህ ሰዓት ይህንን ጸሎት ለጸለዩ ሰዎች፣ በክርስቶስ ኢየሱስ ያመኑ ሰዎች፣ እግዚአብሔር አባቱ የዲያብሎስ እጅ ሁሉ ከሕይወታቸው ላይ ይነሳ። በጌታ በኢየሱስ ስም ያንተን ፕላን በሕይወታቸው ላይ ከፈትኩኝ። ፈውስ በእያንዳንዳቸው ላይ እንዲሆን ጸለይኩኝ። የአጋንንት የስራት ኃይል ሁሉ የተበጠሰ ይሁን። ተጨንቀው ላሉ እረፍት ይሁንላቸው። ታመው ላሉ ፈውስ ይሁንላቸው። ግራ ተጋብተው ላሉ ሰላም ይሁንላቸው። በኢየሱስ ስም መልካሚቱ እጅ በቤታቸው ስለሄደች አመሰግንሃለሁ። በጌታ በኢየሱስ ስም ጸለይኩኝ። አሜን፣ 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 አሜን። እግዚአብሔር ይመስገን። ለብዙዎቻችሁ እግዚአብሔር መልካም ነገር እንዳደረገ አምናለሁኝ። ጻፉልን፣ ደውሉልን። እንደዚሁም በ social media ዎች በተለያዩ መንገዶች ልታገኙን ትችላላችሁ። ቀጥሎ ማድረግ ያለባችሁን ነገር እንነግራችኋለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ምስክርነት ልትመሰክሩልን ይገባል። ተአምራቱን ድንቁን ተናገሩ ይላል መጽሐፍ ቅዱስ። ስለዚህ ነግራችሁን ከእናንተ ጋር እግዚአብሔርን ማመስገን እንፈልጋለን። በነገው ዕለት ደግሞ የዚህን ተከታይ ክፍል ይዤላችሁ እመጣለሁ። ብሩካኖች ናችሁ። ሻሎም። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።